ተጎንደር፣ አንዲት ተመራቢቴ፣ ሶስት ተወሎ ልጆች። መዝግብልኝ ወንድሜ ተታች የአማራን ደግነት ያዝልኝ ዝም ብለህ መጨረሻ እነግርሃለሁ። ተባረክ የኔ እህት። አሁን ማለት አሁን እንግዲህ መኪናው የሚገዛው ያው ታውቂያለሽ፣ የኢትዮጵያ መኪና ይሄ ኩሬላ ምናምን ኪያ መኪና እንገዛምና እነ ሩቲ በጣም የሚለዩ ልጆች ናቸው ታውቂያለሽ። እና አብርሽ የሆነ ሚዲያ ለሚዲያ ሲሯሯጡ እየተሳሳቁ ሱሪ ሱፍ ለብሰው ደስ ስለሚሉን ልግዚዝ ልንገዛ ነው እና ያሰብነው። መቼም እንደ ባለፈው 7,000 ብር አሰጭም ታላበርሽ በቀርና ተደሞዝሽ ላይ የወር ደሞዝሽ 2000 ሪያል አያንስም። የት ነው የምኖረው የኔ እህት?
የምኖረው ዱባይ ነው።
እሰይ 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 እሰይ። በቅርቡም እንግዲህ ወደ ዱባይ ልናመጣቸው ነው ብላለች አንዲት እህቴ። ፓስፖርትን ቤዛም እያሰራን ነው። የወር ደሞዝሽ በሺህ አምስት የሁለት ወር 3000 የሶስት ወር 4000።
ደቡብ ክልል ለሚገኙት ዩቲዩበሮች ለአብርሽና ሩቲ መኪናን ገዛ ነው group ግቡ ትላለች። ቆርቆሮ ወገብሽ ቆረጥ አንቺ ተንከሲስ መድረሻ ቢስ ቆዳ ቆረቆ እንዲያ እውቀት የሌለሽ ዲፍንቅል ኩበት ብሞች ይሻልሻል። አንቺ ግመል ጆሮ አባትና እናትሽ ተቁንጫና ተትኋን አልወጡም፣ ተሳር ቤት አልወጡም። አንቺ አብርሽ አፉን ከፍቶ ስለሳቀና ሩታ የምትባለው ቂጧን ከፍታ ስለሮጠ ጡቷን አቁማ ሱሪ ለብሳ ማህበረሰቡን እንኳን ማትወክል መኪና ልንገዛ ነው ትላለች። አንዷ ደግሞ ሬንች ወሎዬ ነኝ ምናምን፣ አብዛኛው ወሎዬ ናቸው። Group ግቡ መኪና እንግዛለት ይላሉ። አንዷማ ቴሌቪዥን ገዝቻለሁ ስትል ሰማኋት ማታ። እናንተ ምን ቤት በናችሁ? እኔ እኮ ግራ ያገባኝ። አጨብጫቢ፣ መንደርተኛ፣ ሰፈርተኛ ቁረጥና ላክላት። አረብ ሀገር የምትኖሩ ግን አንዳንድ የቤት ሰራተኞች ደንቆሮ ናችሁ እንደ የመዳም ጮታ ያደነቁራችኋል። አማራ ክልል ስንት ተፈናቅለው ይመጡዋል። ስንት ከይር ስራ የሚሰሩ አሉ። አጨብጫቢ መሰልቱ ስንት ጋለሞታ የተጠራቀመበት ሀገር መሰለህ እኮ በሽተኛ።
እና
ይህ አብርሃም ነው ስሙ።
ይሄ ግን አሁን አንቺ እየጠየቅሽው ማለት እዚህ ጋር እኛ የምናውቀው ነገር የለም። እዚህ ጋር ደግሞ ሰው የሚወራ ነገር ነው። እኛም ደግሞ እንደ አንቺ ነን። ጥያቄ እኛም እየጠየቀ ነው። ምን አገባችሁ ነው የኛ ብር ላይ ምን አገባችሁ ነው ብለን ነው እነሱን እየጠየቀን ያለው እኛ ማለት እንደ አንቺ። ግን እነሱ ያው ዘር ለሃይማኖት ሰውን ማጋጨት ስለሚፈልጉ ነው እንጂ ለስጦታ አይደለም እዚህ ጋር እነሱ የሚያወሩ። ስለዚህ ይሄ ነገር እኛን አይመለከተንም። ግን እኛ ከወደደን መስጠት አይደለም ምንም ነገር እንሰጣለን።
ሰላም ሰላም፣ እንዴት ናችሁ?
Mute አድርጊ። Mute አድርጊ እስኪ አዳምጠው።
ሰላም ወንድም።
እንዴት ናችሁ?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ፣ ሰሞኑን ደግሞ በዚህ ጉዳይ ዘወር ብላችኋል። እንዴት ነው?
የምን ጉዳይ?
ለምን እልክ ትገባላችሁ? ይሄ እኮ እልክ እኮ አይደለም። ይሄ እኮ ያው በማሰብ እናንተ ተምትሰሩት ስራና ተምታዋጡት መዋጮ ብራችሁ የሚሰጠው አገልግሎት አይመዛዘንም በማለት እንጂ ሌላ ነገር አይደለም። ብሩ የእናንተ እኮ ነው። ምን የፈለጋችሁትን ብታደርጉ ማንም የሚከለክል የለም እኮ።
እኮ።
ታዲያ ምን አቃጠለ? መሀል ላይ ያለው ሰው ማለት ነው። አጨበጫቢው።
ለሰው ድምጽ ማለት ነው።
Mute ታደርጉ።
እሺ፣ mute አድርጊያለሁ። አንድ አማራ mute አድርጊ አድርጊያለሁ። አሁን አወራ።
እና ያው አገሪቱ ላይ አሁን ኢትዮጵያ በጣም የተቸገሩ ሰዎች አሉ፣ መቼም በየቦታው ማለት ነው።
አዎ።
እነዛ አሉ። እነዚህ ደግሞ ከፍተኛ ገቢ ያላቸው ናቸው። ዩቲዩብ ብሎ ማለት ከፍተኛ ብር የሚከፍል ነው አይደል እንዴ? እናንተ ደግሞ አድናቂ ናችሁ፣ የፈለጋችሁትን ማድረግ ትችላላችሁ። ነገር ግን በእናንተ በፈጣሪም ስር ትልቅ መልካም ነገር ተደርጎ የሚመዘገብላችሁ ለደካማ ለየቲሞች ብትሰጡ ነው ተብሎ እንጂ በእናንተ ብር ማንም ሰው የሚያገባው ሰው የለም። ይሄ ደግሞ የታሳሰባችሁ የእናንተ አስተሳሰብ ነው የሚወስነው። ገባሽ? ግን ሽንት ቤት እያጠባችሁ ስንት ሆናችሁ ያመጣችሁትን ብር እንደዚህ በቀልዱም በምኑም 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 ቪዲዮ ላይ ወጥተው እንደዚህ እንደፈለጉ ስለሆኑ ምናምን እናንተ ልብ ውስጥ ገብተው ምናምን የሌለ ሌላ luxury የተካበደ ነገር እናድርግ ብሎ ማለት እኔ ይሄ fair መስሎ አይታየኝም፣ በእኔ ሀሳብ ማለት ነው።
ወንድሜ ትክክል ብለሃል።
አሁን ጨረስ።
እዚህ ጋር ለሱ እኔ የምመልሰው እኔ mute አታደርጊ በእናትሽ።
ቆይ ቆይ ቆይ፣ ጨርሰካል ወንድም? እሺ ከጨረስክ ማለት አሁን እነሱ ይሄ ልጆች ለእኛ ብር አዋጡ ብሏል።
እነሱ አላሉም። አንደኛ
እሺ አላሉም። እኛ ፈልገን ስጦታ ከሰጠን ምን ችግር አለ?
ማለት
እሱ ደግሞ ጥያቄው
መልስልኝ፣ መልስልኝ።
አ? እናንተ መስጠት ትችላላችሁ።
መልስልኝ።
ለምን ለእነሱ
መስጠት ትችላላችሁ።
እኮ መስጠት ከቻለን አሁን አንተ እንደዚህ አይነት ነገር ለማውራት ለምን አስፈለገ?
መብታችሁ ነው። እኔ የማወራው ስለምን መሰለሽ፣ እናንተ group ፈጥራችሁ በምታወሩ ትልቅ ባካበዳችሁ ሰዓት በዙሪያችሁ shame እየያዛቸው የሚሰጡ አሉ። Group ከፍተው ምናምን እናንተ group ከፍታችሁ group የከፈተው የ group ኡ ባለቤት በእርግጠኝነት አንደኛው ጅማቱ ገትሮ የሚከራከረው group የከፈተላችሁ ሰው ነው።
በምን ምክንያት ነው group የከፈተው?
ምክንያቱም አብሮ ተጠቃሚ ስለሆነ የሚበላ ስለሆነ።
መጀመሪያ ደረጃ አይናለም ቆይ ስለ group ኡ እኔ ላስረዳ ለሱ Group ኡ መጀመሪያ ለምን ተከፈተ ታውቃለህ?
ቆይ ቆይ፣ በምን ምክንያት ነው group? በምን ምክንያት ነው? ቆይ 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 አላ የመጣው ነገር ይጨርስ።
ለማዋጣት ነው።
ለምን ተባለው?
Group ኡ ለምን ተከፈተ ታውቃለህ?
ለማዋጣት
እንትናን አስገባት ሀያት
ቆይ ቆይ አለም እየጠየቅኩ አይደል እንዴ?
በመጀመሪያ ደረጃ ማለት ነው የሱ YouTube ትከታተላለህ?
እየጠየቅኩ አይደል? Group ኡ ለምንድን ነው የከፈተው?
የሱ YouTube ትከታተላለህ?
አንተ ታውቃለህ?
አዎ እከታተላለሁኝ።
ይሄንን
አዎ እከታተላለሁ። አይዋለሁ።
የትኛ ቆይ የትኛ group ነው?
ከተከታተል ከተከታተል ማለት ነው።
የትኛ group?
ቆይ group አይደለም።
የትኛ group ነው?
ቆይ አይላለም።
የትኛ group?
እስኩት አይናለም እሷኛ ትመልስ እስኪ።
እናንተ እኮ ሲጀመር እኮ በደም ስራችሁ ውስጥ ገብተዋል። እነዚህ ምንም እንትን ስማቸው profile ኣቸው ጨርሶ በእነሱ ስም ነው ሲጀመር።
እኛ የምንወደው ሰው ማድረግ እንችላለን። ይሄ ነገር መፍታት
መብታችሁ ነው።
እኔ ልመልስልህ ነው ወንድሜ።
እየተከፈተ
እነሱ ሲጀመር ማለት ነው የሚረዱት ማለት ድሃ አላየህም? ፎቶ ተለጥፎ እሺ አላየህም?
እሺ የተቸገረ ሰው የለም አለ እኮ የተቸገረ ሰው ሌላ ተነሱ
ትከታተላለህ?
የተቸገረ ሰው
እነሱ እንደፈለጉ የሚዝናኑ ሰዎች ናቸው። የተቸገረ ሰው አለ የለም ኢትዮጵያ ውስጥ?
አለ።
እና አለ እነሱም ደግሞ
እና ታዲያ እነዛን ተመርዳትና እነዚህ ተመርዳት ማንኛውንም የሚሻለው?
እኛ እኮ እርዳታ አሁን
እሺ እሱ እነሱ እኮ ለእነሱ እየረዱ ነው።
መጀመሪያ ደረጃ group ኡ ለምን እንደተከፈተ ታውቃለህ?
እ አንደኛ ሻውሪ
በመጀመሪያ ደረጃ group ኡ ለምን እንደተከፈተ ታውቃለህ? አንተ የሱ YouTube ትከታተላለህ?
እሺ አሳውቂኝ። እሺ አንቺ ለምንድን ነው የተከፈተው?
እሱ group የሱ YouTube ሄድና ግባ። መጀመሪያ የሱ YouTube አይተ ጨርሰ ናና group ኡ ለምን ተከፈተ ብለህ እኛ ጠይቅ። መልሱ በዛው ታገኛለህ። ገባህ አይደለ? እዚህ ጋር ዝም ብላችሁ አታውሩ።
እንደፈለጋችሁ ማድረግ ትችላላችሁ። ነገር ግን ተሰደብን ምናምን ምናምን አትቅለብለቡ።
ይሄ ምን ይመስላል? በአላህ ወደዛ ስወጪ
ማለት ስድቡ አይደለም።
አለም አንቺ ቤትሽን ዘግተሽ አትወጪም
ስድቡ አይደለም።
ልሳንሽን ይዝጋው። አዋራጅ
እንደ አለም ቤትሽን ዝጊና ማለት ነው ውጪ። እንዴት እንደዚህ አይነት ነገር ታወራላችሁ?
ምን አልከኝ?
አስወጪውና እሱን
ምን ሆናችሁ ነው? ቤትሽን ዝጊና ውጪ። እንደዚህ አይነት ወሬ ሲወራ እንዴ?
እንዳትወጪ እንዳትወጪ ገና
ለምን እንደዚህ አይነት ወሬ ይወራል? ሲጀመር እዚህ ጋር
ራሱ ነው ጥያቄ ያለኝ ብሎ የገባው። እንደ አንድ ሰው ጥያቄ አለ ብሎ ከገባ ያ ጥያቄ እንሰማለን ደግሞ እንመልሳለን መልሱን።
አላማውን እዚህ ጋር አንቺ የምታውቂሽ ነገር ማለት አንድ ነገር ይወቂ። ጥያቄ የሚለው ሰው ሁሉም አታስገቢ። ጥያቄ የሚለው ሰው የሚመጣው ለጥሩ ሁኔታ አይደለም። በቃ ሰውና ሰው ለማጋጨት ስለሆነ አታስገቢ።
ሲጀመር ለምን ታዳምጪዋለሽ? አለም አታስወጪውም እንዴ? እንዴ
አይዋ እኔ እኮ ስልጣን ብትሰጪኝ ያሳይሽ ነበረ። ስልጣን ስጭኝ።
ከኛ ልጆቹ በስተቀር ሌሎቹ እንዳታስገቢ።
እዚህ ጋር ያለ
ሰላም እንዴት ናችሁ እህቶቼ?
ሰላም።
ይኸው እኔ ማለት ነው የቡታጅራ ልጆች ሁላቸውም አድናቂ ነኝ እና አንድ ሰው እኮ የፈለገውን ነገር ለሰው ማድረግ መብት አለው። ቅናት እኮ ነው እንደዚህ የሚያደርጋቸው። ለምንድነው እናንተ የምትሰሙት?
እነኚህ ምንም ቢባሉ የሚነቁ አይደሉም። እነሱ ተኝተዋል ማለት ነው። እናማ የኔን ፎቶ አምጥተው ዘቅዝቀውት ሞኝ ጅል ማለት ነው። እኔ እኮ ፎቶዬን የዘቀዘቃችሁት አይምሮዬ ወይም ደግሞ እኔ ራሴን የዘቀዘቃችሁ መሰላችሁ እንዴ? ሳዳ ወልዬዋ ማለት ነው። ሳዳ ወልዬዋና አንድ ደግሞ ፋኖ ምናምን የሚል ነገር አለ ጽሁፉ ላይ፣ እሱም እንደዛው ከሷ ወስዶ ዘቅዝቆኛል። ስለዚህ እኔን አይደለም የዘቀዘቃችሁት ምድረ ጅል ከብት ማለት ነው። እኔ እናንተን ከመናገር ወደኋላ አልልም ማለት ነው። ገባችሁ አይደለ? ፎቶ መዘቅዘቅ እኮ ጀግንነት አይደለም፣ ስለማይገባችሁ ነው እንጂ ደነዝ ማለት ነው። እና ይቀጥላል።
ይሄን ድራማን እውነታውን እስካላወጡ ድረስ እኛ ግን በተቻለን አቅም እንናገራለን ማለት ነው። በቃ ድራማ ነው፣ ድራማ ነው። እስኪ ብር መታዋጫ አጅሬ ማለት ነው። ለእናትሽን ስጫት፣ ስጫት፣ እስኪ እናትሽን ቡና ታፍላበት። እውነቴን ነው የምልሽ፣ አንቺ ያው ተርፎሻል። ስለዚህ ስጭን ለእኛም።